ውይ ዛሬስ አንጀቴን በላው አብርሽዬ፣ እውነት ለአብርሽ ይሄ አይገባውም ነበረ። አይዞህ አብርሽዬ፣ ጠንካራ ሁን። እንግዲህ ምንም ማለት አይደለም። አንዳንድ ጊዜ በህይወታችን ላይ ብዙ ፈተናዎች ያጋጥሙናል። እነዚህን ፈተናዎች ደግሞ ጠንካራ ሆነ ማለፍ አለብህ ማለት ነው። አይዞህ ከጎንህ ነኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በአዲስ ቪዲዮ መጥቼላችኋለሁ። አብርሽ እንግዲህ የራሱን ውሳኔ ወስኖ መጥቷል። እውነት ለመናገር በጣም ውስጤን እንትን አለኝ፣ በቃ አንጀቴን በላው። ዛሬስ የትናንትናው ጥፊ እንደው ቢደገም ብዬ ነበር፣ ግን ዛሬ ላይ ግን ሳየው አንጀቴን ብልት ነው ያደረገኝ። እውነት አሳዘነኝ፣ በጣም ነው ያሳዘነኝ። በቃ ጭራሽ እሱ ምንድን ነው አሁን ላይ የሚናገረው ነገር በቃ እኔ ከዚህ በኋላ ጨርሻለሁ ያለውን ነገር እሷ ንጹሕ ሆና ከመጣች ለይቅርታ ልብ ካላት እቀበላታለሁ። ግን ከዚህ በኋላ እኔ ምንም የምላት ነገር የለም፣ እንደፈለገች ትሁን። እናም ደግሞ በ comment አትስደቧት፣ ምንም ነገር አትበሏት። እሷን ስትሰድቧት እኔ እንደሰደባችሁ ነው የምቆጥረው ምናምን ስል የሆነ ውስጤን በቃ ይሆናል አይደለ እንትን አለኝ። እውነት አሳዘነኝ። አብርሽዬ አይዞህ አይዞህ አይዞህ። አንዳንድ ጊዜ በህይወት ላይ እንደዚህ አይነት ነገሮች ያጋጥማሉ። ነገር ግን በጣም ትዕግስተኛ መሆን አለብህ። ትዕግስተኛ በቃ ከምልህ በላይ በእርግጥ ትዕግስተኛ ነህ አንተ። እንደዛ ሴት ልጅ ይዛ በጥፊ ስትወለውልህ ራሱ አንገትህን ደፍተህ ነው የተቀመጥከው ማለት ነው። ይሄ አንደኛ ትዕግስትና በቃ እንዴት ነው ጀግንነት ነው ብዬ ነው የማስበው። ምክንያቱም ለሴት ልጅ ዱላ አይነሳም፣ ሴትን ልጅ መልሶ አይመታም ማለት ነው። እና ትዕግስትህን ሳላደንቅ አላልፍም። በቃ እኔ አሳዘንከኝ እና ምንም ማድረግ አይቻልም። በቃ ከአንተ ካልመጣ ተዋት እስኪ ይውጣላት፣ ሩታም ብትሆን ይውጣላት እና በራሷ ሰዓት ተጸጽታ መታ ይቅርታ ትጠይቃለች ብዬ አስባለሁ። እና እንግዲህ ጽጌ ናት በአሁን ሰዓት ከጎኑ ያለችውና ጽጌ እንደ ወንድምሽ እርግጠኛ ነኝ ምንም ነገር የላቸውም ከጽጌ ጋር ምንም ነገር እና እንደ ወንድምሽ ሆነሽ ከአብርሽ ጎን ብትሆኝ ደስ ይለኛል ብዬ ነው የማስበው። አቤላም ደግሞ ቪዲዮ ሰርቶ ነበረ እና ብዙ commentator ኦች፣ እኔ ግን በጣም የሚገርመኝ ነገር አንዳንድ commentator ኦች አላችሁ በጣም ታበዙታላችሁ። እውነት ነው የሚለው ስድብ፣ በቃ ስድብ፣ ፎቶ ለመዘቅዘቅ መሮጥ ስራችሁ በጣም ነው የሚያስጠላው። እንደዚህ አይነት ነገር የሰውን ልጅ እኮ በምክር በብዙ ነገር መመለስ ትችላላችሁ። ነገ ጠዋት አቤልና ሩታ ይገናኛሉ፣ አንድ ላይ ይሆናሉ። ሩታ፣ አብርሽ፣ አቤላ አንድ ላይ ይሆናሉ። ግን እኛ የሆነ በቃ መጥፎ ቃላት የምንናገረው ነገር አለ። ጭራሽ ሬሳም ላይ ያስቀምጣችሁት ነበረ እና ያስጠላል። ሜላትንም አሁን እንደዛ እያረጋችኋት ነው። እና ሩታና አብርሽ ሲታረቁ ሜላትም ከአብርሽ ጋር ከሩታ ጋር ሰላም ይፈጥራሉ ማለት ነው። እና እንደዚህ አይነት መጥፎ ነገሮች ባናደርግ ጥሩ ነው ብዬ ነው የማስበው። እና አንዳንድ ጊዜ የሰው ልጅ በህይወቱ እንደዚህ አይነት ነገሮች ያጋጥሙታል እና ለበጎ ነው ለበጎ ነው። አብርሽ ተስፋ እንዳትቆርጥ ግን ይከብዳል ነገሩ እናንተ በጣም ከበድ ይላል። እዛ ፉፉም እኮ እየጮኸ ነው አብርሽ ጋር የሆነ ነገር አለ ምናምን አብርሽና ፍቅር የድሮ ፍቅራቸውን አልጨረሱም ብሎ ዘራፍ እያለ ነው ፉፉም። ይሄ ነገር እንዴት ነው ቤተሰብ? አብርሽ የፖሰተው post ላይ ፍቅር እየሄዳ comment ጽፋለች እና ፍቅር በእኔ ላይ እየተጫወተች ነው፣ አብርሽ በሩታ ላይ እየተጫወተ ነው እና ፍቅራቸውን አልጨረሱም ብሎ እንግዲህ ፉፉ ራሱ ፍቅርዬ ላይ እየጮህባት ነው። ምን አይነት ጉድ ነው እንደው ቤተሰብ ምን ይሻላል? እንደው ምን ይሻላል? ይሄን ነገር እንዴት ነው መፍታት የምንችለው? ኧረ በህግ አምላክ፣ በህግ አምላክ እንዴ ሊሆን አይችልም። ደግሞ ፉፉዬ ደግሞ ማለት ነው ፍቅር ምን አለ ምን ሰላም ፈጥረዋል፣ ታርቀዋል። ምን ችግር አለ ሄዳ comment ብጽፍ? Comment ጻፈች ማለት እኮ አብርሽን ፈለገችው ማለት አይደለም። ባለፈው አሁን አብርሽ ፍቅርዬን ጎንተል ሲያረጋት ነበረ። ጎንተል አደረጋት ማለት ደግሞ ፈለጋት ማለት አይደለም። እንዴ እንዴት ነው የምናስበው ግን እኛ? አርቀን እናስብ እንጂ ለምንድን ነው ሁሉን ነገር ይሁን በቃ በሆነ ነገር የምናስበው ማለት ነው?
እኛም አንዳንድ ጊዜ የሆነ ሞቅ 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 ስናደርገው እናበዛዋለን ማለት ነው። እና የሰው ህይወት ባንበጠብጥ ጥሩ ነው ብዬ ነው የማስበው። እና አንዳንድ ጊዜ እኛ እዚህ ጋ አዎ ሄደ አብርሽ ሩታ እንትናን ፍቅርን ያዛት ምናምን ወይንም ደግሞ አብርሽ ከፍቅር ጋር ሆነ ሩታ ከእንትና ጋር ሆነች ምናምን ስንል እነሱም ደግሞ የእውነት እየመሰላቸው የሆነ ነገሩን እያጋነኑት እያጋነኑት ይመጣሉ ማለት ነው። እና ትንሽ ይከብዳል ግን ያለው ነገር እንደው እኔ አብርሽ ግን አሳዝኖኛል። እውነት ለመናገር አብርሽ በጣም ነው ያሳዘነኝ። በዛ ላይ ደግሞ ለሩታ እንደዚህም ሆኖ ይጨነቅላታል። በጣም እየተጨነቀላት ነው። እንዳትሰድቧት፣ እንዳታስከፏት፣ በቃ ምንም ማድረግ አልችልም፣ እሷ የመረጠችውን ማድረግ ትችላለች። ጭራሽ ትናንትና በጥፊ ተቀጥቅጦ ራሱ ሄዶ ስልክም እንዳልደወለችለት ተከትለው እንኳን እንዳልወጣች ነው ሲናገር የነበረው። እና በዛ በዛ በጣም ተሰምቶታል፣ በጣም አዝኗል። ሩታ ጋር ጥፋት አለ፣ ጥፋት የለም ማለት አይቻልም። በነገራችን ላይ በጣም ጥፋት አለ። ሲቀጥል እኔ ደግሞ ትልቅ ጥፋት የምለው ሜሪንና ዳኒን ተከትላ መሄዷ ራሱ ትልቅ ጥፋት ነው። ለምን ቤተሰቦቿ ጋር አትሄድም እንዴ? ቤተሰብ እንደሌለው እውነት አብርሽ ካስከፋት አብርሽ ከበደላት ተነስታ ቤተሰቦቿ ጋር አትሄድም እንዴ? ተከትላ ዳኒን የምትሄደው ይሄ ትልቅ ጥፋት ነው። በዛ ላይ ደግሞ እንዲመታ የሚያደረገችው አንደኛ እሷ ናት። ሜሪ እንደዛ በጥፊ እስከምትወለውለው ድረስ እንዴ! እውነት እኔ በጣም አሳዝኖኛል። እውነት ለመናገር አሁን ላይ እኔ በቃ የተሰማኝ በዚህ ቪዲዮ ሲናገር ነው እንጂ ያ የጥፊው እንትን ምናምን እኔ በጣም ነው ያሳቀኝ። እውነት ለመናገር ይቅርታ አድርጉልኝና ማለት ነው የሆነ እንዴት ነው አስቃኛለች ሜሪ ቂጧን ስትወዘውዝ ዳኒ ከቂጥ ቂጧ ደግሞ ሲደንስ ማለት ነው ያ part አስቆኛል። እና ያኛው ቪዲዮ በጣም ነው የሳኩት። ግን ዛሬ የሰራው ቪዲዮ ማለት ነው ይሄን ውስጤን ነካው። የእውነት አሳዘነኝ። በቃ እንዴት ነው ወንድ እኔ ወንድ ልጅ ሲያዝን ማየት አልፈልግም እውነት። እና እንደዚህ አይነት ነገር በእናታችሁ አቆሙት። በቃ ታረቁ፣ እርቅ ፍጠሩ። እውነት እርቅ ብትፈጥሩ ምን አለበት? ሰላም ብትፈጥሩ ምን አለበት? ሁሌ ጭቅጭቅ፣ ሁሌ ንዝንዝ፣ ሁሌ በትዳራችሁ ላይ ጣልቃ ማስገባት ሰው ለምን? ሁለታችሁም ጋር ግን ጥፋት አለ። አብርሽም ሩታም ለምንድን ነው ራሳችሁ ማትጨርሱት ነገሩን? ራሳችሁ ለምን እንደማትቆጩት? አንድ የሆነ ሰው ህይወታችሁን የሚበጠብጠው ከሆነ ሰላም የማይሰጣችሁ ከሆነ ለምንድን ነው ድጋሚ የምታስገቡት? ይፈልጋችሁ ነው የምታስገቡት እንጂ ተገዳችሁ እኮ አይደለም፣ እውነት ለመናገር ማለት ነው። እና እባካችሁ እባካችሁ ለትዳራችሁ ስትሉ ብትከባበሩ ብትዋደዱ ሁለታችሁ አንድ ላይ ሆናችሁ ብትፈቱት ጥሩ ነው ብዬ ነው የማስበው። አይ አንችልም እንደዚህ በቃ እኛ ለትዳርም ለምንም ለፍቅርም ብቁ አይደለንም ካላችሁ ደግሞ መለያየትን የመሰለ ነገር የለም። የሰው ልጅ እኮ እየተዋደደም በሰላም እኮ ይለያያል። እውነት ነው የምላችሁ እንዴ በቃ ካላስ ሁሌ ጭቅጭቅ፣ ሁሌ ንትርክ፣ ሁሌ ለቅሶ ምናምን ይመራል እኮ ያስጠላል። ላስታራቂዎቹም ላጨብጫቢዎቹም ማለት ነው። እና የሆነ መፍትሄ ይፍጠሩ እንጂ እንዴ ጥሩ አይደለም፣ ጥሩ አይደለም። እኛ ራሱ ደከመን እኮ፣ እኔ በበኩሌ ደክሞኛል። እና አብርሽዬ ደግሞ አይዞህ ከጎንህ ነኝ፣ እኔ ከጎንህ ነኝ አብርሽ። በአሁኑ ሰዓት አሳዝኖኛል እውነት ለመናገር።